ይህ የኢትዮጵያ ቴሌቪዥን ነው።
ሰላም፣ እንዴት ቆያችሁ ክቡራን ተመልካቾቻችን? ይህ የኢትዮጵያ ቴሌቪዥን ነው። ዜና ኢትዮጵያ በሁለተኛው ምዕራፍ ተመልሷል።
አብራችሁ እንድትቆዩ በአክብሮት ነው የምንጋብዘው። ዜና ኢትዮጵያን እየመራን ደግሞ ማሌት ታደለና አሸናፊ እንዳለ አብረናችሁ እንሆናለን። አርዕስተ ዜናዎቹን እናስቀድማለን።
ጥቃቅን ልዩነቶችን ወደ ጎን ትተን በአንድ ልብ ከሰራን ሶስተኛው አድዋችን በቅርቡ እውን ይሆናል ሲሉ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ተናገሩ።
ከቅርብ ዓመታት ወዲህ በአየር ጠባይ ትንበያ መረጃዎች መሰረት ሊከሰቱ የሚችሉ አደጋዎችን መቀነስ መቻሉን የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ ተናገሩ።
ኢትዮጵያ ባከናወነቻቸው የዲፕሎማሲ ተግባራት የተለያዩ ሀገራት ለበርካታ ኢትዮጵያውያን የስራ ዕድል ለመስጠት መስማማታቸውን የውጭ ጉዳይ ሚኒስቴር አስታወቀ።
ከውጭ ትራምፕ በዓለም ላይ ላሉ እልባት ያላገኙ ከባድ ግጭቶች መፍትሄ ለማምጣት ያላቸውን የግል ቁርጠኝነት አደንቃለሁ ሲሉ የእንግሊዝ ንጉሥ ቻርለስ ተናገሩ።
በአውሮፓ ቻምፒየንስ ሊግ የመጀመሪያ ዙር ጨዋታዎች ሊቨርፑል፣ ባየር ሙኒክ እና ፓሪስ ሰን ዠርመን አሸነፉ። ከስፖርት የመረጥንላችሁ ጉዳይ ነው።
ክቡራትና ክቡራን፣ ከዚህ ከዋናው ስቱዲዮ ወደ እናንተ ከሚደርሱ ዜናዎቻችን በተጨማሪ ደግሞ በቀጥታ መስመራችን ተገኝተው የተለያዩ መረጃዎችን የሚያደርሱን ባልደረቦቻችንም አሉ። የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን ተከትሎ የተለያዩ የድጋፍ ሰልፎች በተለያዩ አገሪቱ አካባቢዎች እየተከናወኑ ነው የሚገኘው። በተለያዩ አካባቢዎች ከሚከናወኑ የድጋፍ ሰልፎች ውስጥ ደግሞ ወደ ደቡብ ኢትዮጵያ ክልል እንሻገራለን። አጠቃላይ በዛ ያለው ሁነት ምን ይመስላል የሚለው ሊያደርሱን በዲላ ያለውን አከባበር በተመለከተ ባልደረባችን ሚካኤል ገዙ ወደ በኋላ ተጨማሪ መረጃዎችን የሚያደርሰን ይሆናል። እንዲሁም ደግሞ በወላይታ ያለው አከባበርስ ምን ይመስላል የሚለውን ባልደረባችን ተመስገን እሱም ተጨማሪ መረጃ የሚያደርሰን ነው የሚሆነው። ከዛ በተጨማሪ ደግሞ የኢትዮጵያ ሜትሮሎጂ ኢንስቲትዩት የባለፈው የክረምት ወቅት ትንበያ ግምገማና የመጪው በጋ ወቅት ትንበያ ይፋ የሚያደርግበት መድረክን እያከናወነ ነው የሚገኘው። መድረኩን እየተከታተለ የሚገኘው ደግሞ ባልደረባችን ሙሉ ግርማይ ነው። እሱም ተጨማሪ መረጃዎችን የሚያደርሰን ነው የሚሆነው።
በሌላ በኩል ደግሞ የውጭ ጉዳይ ሚኒስቴር ዛሬ ሳምንታዊ መደበኛ መግለጫውን ሰጥቷል። በተለይ ኢትዮጵያ ያከናወነቻቸውን የዲፕሎማሲ ተግባራትና የተገኙ ውጤቶችን አስመልክቶ የያዛቸውን መረጃዎች ሊነግረን ሳምሶን በላይ በቀጥታ መስመራችን ላይ ያለ፣ ቆየት ብለን እናገኘዋለን። እንዲሁም ደግሞ የኢሬቻ በዓል አከባበርን አስመልክቶ ሀደ ስንቄዎችና አባገዳዎች በቢሾፍቱ ውይይት እያካሄዱ ነው የሚገኙት። ይህንን ውይይት ባልደረባችን አሊ ደደፈው እየተከታተለ ይገኛል። ሁሉንም ባልደረቦቻችንን በሰዓቱ እናገኛቸዋለን። አብራችሁን ሁኑ።
ቆይታችሁን ከኛ ጋር እንድታደርጉ ነው አሁንም በአክብሮት የምንጋብዘው። ቀደም ብለን እንዳልነው የድጋፍ ሰልፎች በተለያዩ አካባቢዎች እየተከናወኑ ነው የሚገኘው። የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን አስመልክቶ እየተከናወኑ ከሚገኙ የድጋፍ ሰልፎች መካከል ደግሞ በደቡብ ኢትዮጵያ ክልል የተለያዩ ከተሞችም እንዲሁ ህዝባዊ የድጋፍ ሰልፍ እየተካሄደ ነው። ሁነቱ ምን ይመስላል የሚለውን ደግሞ እስኪ በተንቀሳቃሽ ምስል ተከታትለን እንመለስ።
ይህንኑ ጉዳይ ይዘን እንቆያለን። ተመልካቾቻችን፣ ሪፖርተሮቻችን በቀጥታ መስመር ተጨማሪ መረጃ እየሰጡን ከኛ ጋር ቆይታ ያደርጋሉ። በታላቁ የኢትዮጵያ ህዳሴ ግድብ የተገኘውን ስኬት በሌሎችም ሀገራዊ ጉዳዮች ማጠናከር እንደሚያስፈልግ የጌዲዮ ዞን ነዋሪዎች ተናገሩ። የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን አስመልክቶ በደቡብ ኢትዮጵያ ክልል የተለያዩ ከተሞች የድጋፍ ሰልፍ ተካሂዷል።
ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የሚሰጠን ባልደረባችን ሚካኤል ገዙ ነው፣ በቀጥታ መስመራችን ላይ ያለ። ሚካኤል፣ እንዴት ቆይተሃል? በድጋፍ ሰልፉ ላይ የተንጸባረቁ ሀሳቦችን ጨምረህ በአጠቃላይ ሁነቱ ምን ይመስላል የሚለውን ያለህን መረጃ አጋራን።
መልካም፣ አመሰግናለሁ። እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን በተባበረ ክንድ ዓለም አቀፍ ጫናዎችን በመቋቋም የፋይናንስ ምንጭ ራሳቸው በመሆን ያጠናቀቁት ታላቅ ሀገራዊ ፕሮጀክት ነው። ይህ ፕሮጀክት እንግዲህ በቅርቡ በጠቅላይ ሚኒስትር አብይ አህመድ በተገኙበት መመረቁን ተከትሎ ዛሬ በደቡብ ኢትዮጵያ ክልል የተለያዩ ከተሞች እንግዲህ ለግድቡ ህብረተሰቡ ከዚህ ቀደም በተለያየ መንገድ ያደርግ የነበረው ድጋፍ እንዳለ ሆኖ ዛሬ ደግሞ ደስታውን አደባባይ በመውጣት ከማለዳው 12 ሰዓት ጀምሮ ሲገልጽ ቆይቷል። በዚህ በጌዲኦ ዞን ዲላ ከተማም እንግዲህ ከማለዳው 12 ሰዓት ጀምሮ የተለያዩ የማህበረሰብ ክፍሎች፣ አርሶ አደሮች፣ ተማሪዎች እንደዚሁም ደግሞ የንግዱ ማህበረሰብን ጨምሮ መንግስት ሰራተኞች በአደባባይ ወጥተው ለግድቡ በስኬት መጠናቀቅ ያላቸውን ደስታ የገለጹበት ስነ ስርዓት ነው የተካሄደው። እንግዲህ በዋነኛነት ታላቁ የኢትዮጵያ ህዳሴ ግድብ ሲከናወን ኢትዮጵያውያን በተለያየ መንገድ የፋይናንስ ምንጭ ከመሆን ጀምሮ የተለያዩ ዓለም አቀፋዊ ጫናዎችን በመመከት ትልቅ ተጋድሎ ሲያደርጉ እንደነበር ይታወቃል። ይህ ለስኬት መብቃቱ ደግሞ ትልቅ ስሜትን የሚፈጥር በመሆኑም ዛሬ ይህ የድጋፍ ሰልፍ ላይም ዜጎች ያንጸባረቋቸው የተለያዩ ሀሳቦች ከዚሁ ጋር የተሳሰሩ ናቸው። በተለይ በህብረት በመቆም የተሳካበት ሂደት ለሌሎች ሀገራዊ ፕሮጀክቶችም ትልቅ ግብዓት ተደርጎ ሊወሰድ የሚችልና ኢትዮጵያን ከፍ ለማድረግ በጋራ መቆም አማራጭ የሌለው ጉዳይ መሆኑን የሰልፉ ተሳታፊዎች በተለያየ መንገድ አንስተዋል። እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ እንደሚታወቀው ከኃይል አቅርቦት ጋር ብቻ የሚያያዝ ሳይሆን ኢትዮጵያ በተለይ በቀጠናው ላይ ያላትን የተለያዩ አካላት ከተፈጥሮ ሀብቷ ጭምር እንዳትጠቀም ሲያደርጉ የነበረበት ሂደት በመሆኑ የአብዛኛው ኢትዮጵያዊ ዜጋ የቁጭት ምንጭ በመሆኑ ይሄ ለኢትዮጵያ አዲስ ምዕራፍ ተደርጎ የሚወሰድ እንደሆነ በተለያየ መንገድ ገልጸዋል። ዶክተር ዝናቡ ወልዴ የዞኑ ዋና አስተዳዳሪ እንግዲህ በዋነኛነት በተለይ ህዝቡ በተለያየ መንገድ ድጋፉን ላደረገበት መንገድ በተለያየ መንገድ የግድቡን እንደ አይን ብሌኑ በመጠባበቅ በተጠየቀባቸው መንገዶች ሁሉ ድጋፍ ሲያደርግ ለቆየበት መንገድ ምስጋና አቅርበው በሌሎች ሀገራዊ ፕሮጀክቶችም እንዲሁ የተጀመሩ አንድነቶችን አጠናክሮ ማስቀጠል ይገባል የሚል ሀሳብ አንስተዋል። በአጠቃላይ በርካታ ቁጥር ያለው ህዝብ ተገኝቶ ትዕይንተ ህዝቡን አካሂዷል። ያለኝ መረጃ ይህን ይመስላል።
እናመሰግናለን ሚካኤል ለመረጃው። መልካም ቀን። ከዚህ ጉዳይ ጋር በተገናኘ ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያን የዘመናት ቁጭትን ወደ ውጤት የቀየረ ፕሮጀክት መሆኑን የጌዲዮ ዞን ነዋሪዎች ተናግረዋል። የግድቡ መጠናቀቅን አስመልክቶ በህብረት እንችላለን በሚል መሪ ሀሳብ ነው የድጋፍ ሰልፉ በዲላ ከተማ የተካሄደው። የተሳታፊዎቹን አስተያየት ደግሞ ሚካኤል ገዙ አሰባስቧል፣ እንደሚከተለው ይቀርባል።
አገራችን የነበረችበት ሁኔታ አለ። የሀገር ውስጥ ከሀገር ውጭ የነበሩ ጫናዎች አሉ። በዛ መሀል እንኳን ሳትበገር በአንድነት በጥንካሬ ከኪሳችን ፋይናንስ አድርገን እያንዳንዳችን አቅማችን ፈትሸን እናቶች መቀነታቸውን ፈትተው፣ ወጣቶች ካላቸው አካፍለው፣ አረጋውያን ከመጦሪያቸው ሰጥተው ነው ዛሬ ላይ ለዚህ ያበቁት።
ረጅም ጊዜ ስንጠብቀው፣ ስንጓጓለት፣ ስናዋጣ ይሄ ሁሉ ማህበረሰብ ተሳትፎ ሲያደርግ የነበረበት ነው እና ትልቅ ደስታ ነው ያለነው። እንደጀመርነው ጨርሰነዋል። የአንድነታችን መገለጫ ነው።
የደረት ተንቀሳቃሽ ሱቅ ነው የምሰራው። እንግዲህ እንደምታየው ይህ ስራ ነው የምሰራው። ዛሬ ግን የመጣሁት የአባይ ግድቡ ማለቁ ምክንያት በማድረግ ሰልፍ ነው የመጣሁት። ሰልፉ ደግሞ ለምንድን ነው ካላችሁት የደስታውን ብዛት ለመግለጽ ነው።
ይህንን የፍትህ ጥያቄ በጋራ ስንቆም ደግሞ መመለስ እንደምንችል ያሳየ የህዳሴ ግድብ ነውና እጅግ በጣም ደስታ ተሰምቶ
ከዚህ በኋላ የሚጀመሩ ተጀምሮም ያላለቁ ትልልቅ ፕሮጀክቶች አሉ። እነዛን በአንድነት እንዲሁም በጥንካሬ ተሰብስበን ዛሬ ችለን ያሳየንበትን ወኔ በሌላም ነገር ደግመን ማሳየት መቻል አለብን።
እኛ ኢትዮጵያውያን ስንሰበሰብ ብዙ ማድረግ ችለናል። በጣም ውጤቱ ደግሞ መደመራችን ትልቅ ውጤት ነው።
ጥቃቅን ልዩነቶችን ወደ ጎን ትተን በአንድ ልብ ከሰራን ሶስተኛው አድዋችን በቅርቡ እውን ይሆናል ሲሉ የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጥላሁን ከበደ ተናገሩ። ርዕሰ መስተዳደሩ ይህን ያሉት በደቡብ ኢትዮጵያ ክልል ወላይታ ሶዶ ከተማ ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በስኬት መጠናቀቁን በማስመልከት ታላቅ ህዝባዊ ሰልፍ በተካሄደበት ወቅት ነው። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ተመስገን ተስፋዬ በቀጥታ መስመራችን ላይ ይገኛል። ተመስገን፣ በድጋሚ እንደምን ውለሃል? የድጋፍ ሰልፉ ምን መልክ ነበረው? የተላለፉ ዋነኛ ሀሳቦችስ ምንድን ናቸው የሚለውን አድርሰን።
አመሰግናለሁ አሸናፊ። በደቡብ ኢትዮጵያ ክልል ወላይታ ሶዶ የተካሄደው የታላቁ የኢትዮጵያ ህዳሴ ግድብ በስኬት የመጠናቀቁን የሚገልጹበት የደስታ ማብሰሪያ ስነስርዓት ዛሬ ማለዳውን ጀምሮ ሲካሄድ ቆይቶ ተጠናቋል። በመርሃ ግብሩ የተለያዩ ትርኢቶች ነበሩ። ስፖርታዊ ሰርከስ ትርኢቶች፣ የፈረስ ጉግስ እንደዚሁም ደግሞ ሌሎች አስተማሪ የሆኑ መርሃ ግብሮች ውጣ ውረዱን የሚያሳዩ ሰርከስ ትርኢቶች ቀርቧል። ከዛ ባሻገር በዚህ ስፍራ በወላይታ ሶዶ ከተማ በነበረው መርሃ ግብር ላይ የተገኙት የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ በሁለት መሰረታዊ ምክንያቶች የታላቁ የኢትዮጵያ ህዳሴ ግድብ በድል ሊጠናቀቅ መሆኑን አስምረው ተናግረዋል። አንደኛው የፈጣሪ እርዳታ መሆኑን ነው የተናገሩት። ከዛ ባሻገር ደግሞ የኢትዮጵያውያን አንድነት ለግድቡ በስኬት ለመጠናቀቅ ትልቅ አበርክቶ ነበረው ሲሉ ተደምጠዋል። ከዚህ ባሻገር የተገኘውን ድል ወደ ስኬት ቀይረን በቀጣይ ጊዜያቶች በመካከል ያሉ ጥቃቅን ልዩነቶችን አስወግደን በጋራ በህብረት በአድዋ ድል ላይ በተመዘገበው ልክ በአንድነት የምንቆም ከሆነ ሶስተኛው አድዋችን በቅርቡ እውን ይሆናል ሲሉ ተናግረዋል። ይህንን ለማሳካት የክልሉ ማህበረሰብ በቀጣይ ጊዜያቶች የሚያደርገውን አበርክቶ በሀገራዊና አህጉራዊ ፕሮጀክቶች ላይ አጠናክሮ ሊቀጥል እንደሚገባም ተናግረዋል። ደስተኞች መሆናቸውን ደግሞ በዚህ ሰልፍ ላይ የተገኙ ሰልፈኞችም በመርሃ ግብሩ ላይ ተገኝተው ተናግረዋል። በቀጣይ ጊዜያቶች በሚከናወኑ ልማቶች ላይ የራሳቸውን አስተዋጽኦ ለማበርከት ዝግጁ እንደሆኑም ጠቁመዋል። በእኔ በኩል ያለው መረጃ ይህንን ይመስላል።
ተመስገን ለመረጃዎቹ እናመሰግናለን። በዚሁ የድጋፍ ሰልፍ ላይ የነበሩ ደግሞ የኢትዮጵያውያን የጋራ ሀብት የሆነው ታላቁ ህዳሴ ግድብ በተባበረ ክንድ እውን በመሆኑ መደሰታቸውን የወላይታ ሶዶ ከተማ ነዋሪዎች ተናግረዋል። ነዋሪዎቹ በቀጣይ አንድነትን በሚያጠናክሩ የጋራ ፕሮጀክቶች ላይ የድርሻቸውን ለመወጣት ዝግጁ መሆናቸውን የገለጹት የተለያዩ የማህበረሰብ ክፍሎች የተሳተፉበት የድጋፍ ሰልፍ በወላይታ ሶዶ ከተማ ሲካሄድ እንደነበር አንስተናል። ተመስገን ተስፋዬ ደግሞ በድጋፍ ሰልፉ ላይ የተነሱ የነዋሪዎችን አስተያየት እንደሚከተለው አሰባስቧቸዋል።
እንዲህ ተገድቦ ይሄ ህዝቡ እንዲህ ወጥቶ ሳይ በጣም ደስ ብሎኛል። የአፍሪካ ኩራት የሆነ አባይ በመገደቡ በጣም ደስ ብሎኛል። እንኳን ደስ ያላችሁ ለመላው ኢትዮጵያ ነዋሪ እንኳን ደስ ያላችሁ እላለሁ።
14 ዓመት ይሄ ሁሉ ለፍቶ ያለው እናቶች ከመቀነት፣ ወንዶች ከኪሳቸው፣ ነጋዴም ሁሉም ከእጅ ጀምሮ ያሉት ሁሉ ከኪሳቸው ያወጡ አባይ ግድብ ዛሬ በመመረቁ ለእኔም ለቤተሰብም ለልጆችም ከፍ ያለ ደስታው ይሰማኛል።
ባዋጣሁት ገንዘብ ያየሁት ፍሬና ውጤት ስለሆነ በቅድሚያ በሰማይ ያለው እግዚአብሔር የተባረከ ይሁን። ይሄንን ያስጨረሱ ልጆቿ የኢትዮጵያ ሕዝብ እንኳን በድጋሚ ደስ አላችሁ ላለው።
እናቶች ከመቀነታቸው አውጥተው የገደቡት ግድብ ነው። እኛ በእኛው በራሳችን አቅም የገነባነው ግድብ ነው።
እንደጀመርነው እንጨርሳለን ብለን ጀምረናል። ያው ገድበን አሳይተናል እና ደግሞ ሌላ ፕሮጀክቶችን ከዚህ የበለጠ ጥሩ ነገር ሰርተን ደግሞ በቀጣይ እንደዚህ በደስታ እንገናኛለን ብዬ ነው የማስበው።
ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ በዝርዝር ወደምንመለከተው ዘገባ ደግሞ እንሻገር። ታላቁ የኢትዮጵያ ህዳሴ ግድብ ህብረ ብሔራዊነት የጎላበት፣ ኢትዮጵያዊነት የነገሰበት ፕሮጀክት ነው። ልክ እንደ አድዋ ድል ሁሉ ኢትዮጵያውያን ተሰባስበው ስለ አንድ ጠላት የዘመቱበት፣ ስለ አንድ ግብ የተመሙበትም ነው። ይህንን ጉዳይ በተመለከተ ሀብታሙ ተክለስላሴ ያዘጋጀዋል። እንከታተለው።
አድዋም እንዲህ ነበረ። ኢትዮጵያዊ ሆኖ ያላበረ፣ በየፊናው ጠጠር ያልወረወረ፣ ጠላትን መፈናፈኛ ያላሳጣ የለም። ታላቁ የኢትዮጵያ ህዳሴ ግድብም ላይ ኢትዮጵያውያን ተጠራርተዋል። በአንድነት ቆመው በጽናት ተሻግረው ለዛሬ አብቅተውታል።
የሀገር መከላከያ፣ የፖሊስ ሰራዊት፣ ብዙ ኢትዮጵያውያን በከፍተኛ ደረጃ ምስጋናና ክብር የሚያሰጠው ስራ ሰርተዋል። ይሄን ከመሪዎቹ ጀምሮ በየደረጃ ያለውን በገንዘቡ፣ በእውቀቱ፣ በሐሳቡ፣ በጸሎቱ፣ በዘፈኑ፣ በግጥሙ፣ በክርክሩ፣ እዚህ ደግሞ ፀሐዩን ችግሩን ተጋፍጦ በመስራቱ ለእያንዳንዱ ተገቢው ምስጋና መስጠት የሚያስፈልግ ይመስለኛል።
የእናት መቀነት የተፈታው ከታዳጊ ተማሪዎች እስከ ባለሀብት፣ ከመንግስት ሰራተኛ እስከ ዲያስፖራ ሁሉም በህብረት የቆሙለትና ታላቅ ገድል የፈጸሙበት ህዳሴ ያኔ ለአድዋ ከጫፍ እስከ ጠረፍ የተሰባሰቡበት ኢትዮጵያውያን እኔ ሳይሆን እኛ ብሎ የተነሱለት፣ ከጎሳም ከእምነትም በላይ ኢትዮጵያን ያስቀደሙበት ነው።
ሁሉም ያለበት ነው። እኔ አሁን ከወላይታ ነው የመጣሁት። ወላይታ ሶዶ ነው ያደግኩት። የወላይታ ልጅ ነኝ። ሌሎችም እንደዛው ጓደኞቼ ከአማራ የመጡ፣ ከጎጃም፣ ከወሎ፣ ከትግራይ የመጡ፣ ከሁሉም ቦታ የመጡ አሉ እና this is ብሔር ብሔረሰቦች ነው ማለት ይቻላል። እጅግ በጣም ደስ የሚል ቦታ ነው። Of course, yeah.
ከሁሉም የኢትዮጵያ ክፍል ነው የመጣ ነው እና ይሄ አንዱ ማሳያ ነው። ደስ ይላል በጣም። እዚህ የሚታየው ነገር ሁሉም ነገር ደስ ይላል። ሁሉም ሰው አላማውን አንግቦ ነው የመጣው። እንደ ሀገርም ያለው እንደ ግለሰብም ብዙ ኃላፊነቶችን እየተወጣንም ነው፣ ተወጥተናልም ብዬ አስባለሁ።
አሁን ግድብ ከ2003 ጀምሮ እኛ በ2009 ላይ ነው እኛ የገባን። ይኸው እስካሁን እየሰራ ያለ ነው።
ታናሿ ኢትዮጵያ ነው ማለት በጣም ሁሉም ብሔር ብሔረሰቦች የሌለው ሰው የለም። ሁሉም ከየትም ከሁሉም ብሔር ብሔረሰቦች የተሰባሰበ ነው። ሰራተኛው የሁሉም ብሔር ብሔረሰብ ስብስብ ናት። ስለዚህ ሁሉም አሻራው አሳርፈዋል።
ሁሉም ብሔረሰብ ጠቅላላ እዚህ ኢትዮጵያውያን የተባሉ በሙላ ያው የተሳትፏል። ሙሉ ሙሉ የበኩላቸው ድርሻ ሁሉም ተሳትፏል።
ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያዊ ነፍስን ከያለበትም የጠራ ነው። ለዚህ ግዙፍ ሀገራዊ ፕሮጀክትማ ሁሉስ ቢሰጥ ያሉ የዲያስፖራ ማህበረሰብ አባላት ያላቸውን ሲያደርጉ ምን አገኘን አልቆጠሩም።
ብዙ ነው የሚገዛው። አንዳንዱ በቃ የማይናገርም አለ። ልክ ለቤተ ክርስቲያን ስታግዝ ብሎ እንትን የሚል አለ። ደረሰኝ የሚቆርጥ አለ። የማይቆርጡ ሁሉ እኔ የማውቃቸው አሉ። ከደስታ የተነሳ ለምን የፈለገ ነገር አይሆንም አይነት እየተባለ ማለት ነው። እና እኔ በተለይ በጣም ደስተኛ ነኝ።
I think አንድ የሚያደርገን ነገር የተሰራ ነገሮች ከብዙ ነገሮች አልፈዋል። አለ ነገር የተጀመረው እስከ መጨረሻው ግን አንድ ላይ ሆኖ መጨረሱ ነው ዋናው ነገር እና አጨራረሱ ካማረ እንደ አገር አንድ ያደርገናል። አሁን ይሄ ሲጀመር ከጃንሆይ ጀምሮ የተወራለት ወሬ ነው፣ ግን አጨራረሱን የሚጨርሰው ትውልድ ይፈጠራል እና ያ ትውልድ ተፈጥሯል ብዬ አምናለሁ።
ህዳሴ በአድዋው መንፈስ በድሉ ወኔ ሀገሬውን አሰባስቦ የኢትዮጵያን ማንሰራራት የገለጠ የህብረ ብሔራዊ አበርክቶ ታላቅ ምልክት ነው። የአንድነት የስራ ውጤት የሆነው ታላቁ የኢትዮጵያ ህዳሴ ግድብ ለቀጣይ ትውልድ ማስተማሪያ የጋራ ሀብት ተምሳሌት ነው።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘውን ዜና ኢትዮጵያ ነው እየተከታተላችሁ የምትገኙት። ክቡራትና ክቡራን፣ አሁን ደግሞ ባልደረቦቻችን በቀጥታ መስመር ተገኝተው ተጨማሪ መረጃዎችን ወደሚያደርሱባቸው ዘገባዎቻችን ተመልሰናል። ከቅርብ ዓመታት ወዲህ በአየር ጠባይ ትንበያ መረጃዎች መሰረት ሊከሰቱ የሚችሉ አደጋዎችን መቀነስ መቻሉን የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ ተናገሩ። የኢትዮጵያ ሜትሮሎጂ ኢንስቲትዩት የባለፈው የክረምት ወቅት ትንበያ ግምገማና የመጪው በጋ ወቅት ትንበያ ይፋ የሚያደርግበት መድረክ እየተካሄደ ነው። በቅርብ ዓመታት በሜትሮሎጂ ተቋማት ላይ በተሰራ ስራ ሊከሰቱ የሚችሉ አደጋዎችን መቀነስ መቻሉን የውሃና ኢነርጂ ሚኒስትሩ ተናግረዋል። በዚህም ዜጎችን ከጎርፍ አደጋ መታደግ ስለመቻሉን ያነሱት የአየር ጠባይ ትንበያ መረጃ የታላቁ ህዳሴ ግድብ የውሃ ሙሌት በታቀደው መሰረት እንዲሞላ ድርሻውን መወጣቱንም ሚኒስትሩ ገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ሙሉ ግርማይ በቀጥታ መስመራችን ላይ ነው የሚገኘው። ሙሉ፣ እንደምን ውለሃል? የቀጣይ የበጋ ወቅት ትንበያ መረጃዎች ምንድናቸው? ምን ተነሳ የሚለው መረጃ አድርሰን።
መልካም፣ እንግዲህ በዛሬው ዕለት የኢትዮጵያ ሜትሮሎጂ ኢንስቲትዩት ያለፈውን የክረምት ወቅትና እንዲሁም ደግሞ የቀጣዩን የበጋ ወቅትን በማስመልከት የትንበያውን የመድረክ አዘጋጅቷል። እንግዲህ አጠቃላይ ባለው ሂደት ውስጥ የቀጣይ የሚጠበቀው ከጥቅምት እስከ ጥር ባለው የበጋ ወቅት ትንበያ አጠቃላይ ሂደቱ ምን ይመስላል የሚለውን ትንበያውን ስንመለከት፣ በተለይም ደግሞ እንደሚታወቀው በኢትዮጵያ በደቡብና በደቡብ ምስራቅ አካባቢዎች ሁለተኛው የዝናብ ወቅት እንደመሆኑ መጠን በእነዚህ አካባቢዎች ላይ መደበኛና ከመደበኛ በታች የዝናብ ሽፋን እንደሚኖር ነው የሚጠበቀው። በተለይም ደግሞ በቦረና፣ በጉጂ፣ በሲዳማና በተለይም በደቡብ አካባቢዎች ላይ ወደ መደበኛ የተጠጋ የዝናብ ሽፋን ሲኖር የሶማሌ ክልል ደቡባዊ አካባቢዎች ደግሞ ከመደበኛ በታች የዝናብ ሽፋን እንደሚኖረው ነው በዛሬው ዕለት በዚሁ ትንበያ ላይ የተገለጸው። ሌሎቹ ደግሞ እንደሚታወቀው በምዕራብና በደቡብ ምዕራብ ያሉ አካባቢዎች ላይ ደግሞ እስካሁን ከነበረው የዝናብ ሽፋን አንጻር መደበኛና ከመደበኛ በላይ የሆነ የዝናብ ስርጭት ሽፋኑ እንደሚቀጥል ነው የተገለጸው። ሌሎችም አካባቢዎች የደቡብ ኢትዮጵያዎችም መደበኛ የሚባል መልኩ የዝናብ ሽፋን ስርጭት እንደሚኖራቸው ነው የተገለጸው። ይህ እንግዲህ እንደሚታወቀው የበጋ ወቅት የሚባለው በአብዛኛው በኢትዮጵያ አካባቢ ላይ ነፋሻማና ደረቃማ አካባቢዎች እንደሚኖር ነው የሚጠበቀው። ነገር ግን በሰሜን ኢትዮጵያ እንዲሁም ደግሞ በሰሜን ምስራቅና በማዕከላዊ አካባቢዎች ላይም ያልተጠበቀ ዝናብ ሊኖር እንደሚችል ነው የተገለጸው። ይህ እንግዲህ ማለት አጠቃላይ ከግብርና ወቅት ጋር ተያይዞ የሚኖረው እንደዚህ አይነት ትንበያዎች መረጃ የራሳቸውን አስተዋጽኦ ያደርጋሉ። በተለይም ደግሞ በቀጣይ የሰብል ስብሰባ የሚካሄድባቸው አካባቢዎች ካልተጠበቀ ዝናብ ሊጠበቁ እንደሚገባም የተገለጸበት ነው። እንግዲህ ባለው አጠቃላይ ሁኔታ በዚህ በበጋ ወቅት በሁለተኛ የዝናብ ወቅታቸው የሚሆነው የደቡብና የደቡብ ምስራቅ አካባቢዎች ላይ የሚኖረው የዝናብ ወቅት አስቀድሞ የሚገባና አስቀድሞ የሚጠናቀቅ መሆኑም ነው የተገለጸው። ይህ እንደሚታወቀው የአሁን ላይ የኢትዮጵያ ሜትሮሎጂ ኢንስቲትዩት አጠቃላይ ባለው ባደረገው ሪፎርም ማሻሻያ የራሱ የሆነ የመረጃ ስርዓት እያሳደገና ሽፋኑንም 63% ደረጃ ያሳደገበት፣ በዚህም ደግሞ ለውሃ፣ ለግብርና፣ ለጤና፣ ለአየር ትራንስፖርት የመሳሰሉ መረጃዎችን በማቅረብ የራሱን የሆነ ድርሻ እያደረገ መሆኑና ለአደጋ ስጋትን ከመከላከል አንጻርም ጉልህ የሆነ ድርሻውን እያበረከተ ስለመሆኑ የተገለጸው።
መልካም ሙሉ፣ ለመረጃዎቹ ከልብ ነው የምናመሰግነው። መልካም ቀን ይሁንልህ።
የዘንድሮውን የኢሬቻ በዓል አከባበር በተመለከተ ሀደ ስንቄዎች፣ አባ ገዳዎችና ሌሎች የሚመለከታቸው አካላት በተገኙበት በቢሾፍቱ ከተማ ውይይት እየተካሄደ ይገኛል። ውይይቱ ኢሬቻ ለሀገር ከፍታ በሚል መሪ ቃል እየተካሄደ እንደሚገኝም ተገልጿል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የሚሰጠን ሪፖርተራችን አሊ ደደፎ በቀጥታ መስመራችን ላይ ይገኛል። አሊ፣ እንዴት ቆየህ? በድጋሚ ነው በዜና ኢትዮጵያ የተገናኘ ነው። አሁን እየተካሄደ በሚገኘው በዚህ ውይይት ላይ የተነሱ ዋና ዋና ሀሳቦች ምንድን ናቸው?
አመሰግናለሁ ማህሌት። እሬቻ የ2018 በስኬታማ መንገድ ለማክበር ውይይቱ ዓላማ አድርጎ እዚህ በቢሾፍቱ ከተማ እየተካሄደ የሚገኘው ማለት ነው። በዚህ ውይይት ላይ እንግዲህ የተለያዩ አካላት ተገኝተውበታል። የኦሮሚያ ክልል ባህልና ቱሪዝም ቢሮ ኃላፊ ወይዘሮ ጀሚላ ሲምብሮ ተገኝተው ንግግር አድርገዋል ማለት ነው። በዚህ በንግግራቸውም እሬቻ የኢትዮጵያን ስልጣኔ ለዓለም የሚያሳይ ባህል በመሆኑ የ2018 እሬቻን ስናከብር የህዳሴ ግድብን በደስታ ያጠናቀቅበት ስለሆነ ይህንን እሬቻ ባህልና ወጉን በጠበቀ መልኩ ህዳሴ ግድብን ያጠናቀቅበትና የአንድነታችንን ምስጢር ለዓለም የምናሳይበት ነው። ይህንን ባህልና ወጉን በጠበቀ መልኩ ማክበር ይገባል ነው ያሉት። ከዚህ ይህንን ተከትሎ እሬቻ የቱሪዝም ፍሰት ወደ ኢትዮጵያ ከጊዜ ወደ ጊዜ እየጨመረ መምጣቱን ገልጸዋል። ከዚህ ከቱሪዝም ፍሰት ጋር ተያይዞ ደግሞ የኢትዮጵያ ኢኮኖሚ ከጊዜ ወደ ጊዜ እያደገ፣ ኢሬቻ ደግሞ የኢኮኖሚ ምንጭ እየሆነ መምጣቱን ነው የተናገሩት። ይህንን ባህል ያቆዩ የክልሉ ነዋሪዎችንም አባገዳ ሀደ ሲንቄዎችን አብሶ በጣም አመስግነዋል። እሬቻ ከጊዜ ወደ ጊዜ የእሬቻ የሚከበርበት መልካዎች ከጊዜ ወደ ጊዜ እየጨመሩ ቁጥራቸው እየጨመረ መምጣቱን የተናገሩት ማለት ነው። ከዚህም በአዲስ አበባ በሆረ ፊንፊኔ የሚከበረው እሬቻ አንዱ መሆኑን የገለጹት። እንግዲህ ያለኝ መረጃ ይሄን ይመስላል።
እናመሰግናለን አሊ ለመረጃ። መልካም ቀን።
ኢትዮጵያም ባከናወነቻቸው የዲፕሎማሲያዊ ተግባራት የተለያዩ ሀገራት ለበርካታ ኢትዮጵያውያን የስራ ዕድል ለመስጠት መስማማታቸውን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ሳምንታዊ መደበኛ መግለጫ ሰጥቷል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ባልደረባችን ሳምሶን በላይ በቀጥታ መስመራችን ላይ ነው የሚገኘው። ሳምሶን፣ እንደምን ውለሃል? በሳምንቱ የነበሩ ዲፕሎማሲያዊ ጉዳዮች ምን ምን ነበሩ? በዲፕሎማሲ ረገድ የተገኙ ውጤቶችስ ምንድን ናቸው? የሚለውን ጠቅለል አድርገህ መረጃ ልታደርሰን ትችላለህ?
በዛሬው ዕለት የውጭ ጉዳይ ሚኒስቴር ሳምንታዊ መደበኛ መግለጫውን ለሚዲያዎች ሰጥቷል። እንግዲህ በመግለጫው ላይ የተካተቱት አራት ዋና ዋና ጉዳዮች ናቸው። የመጀመሪያው የታላቁ የኢትዮጵያ ህዳሴ ግድብ ነው። በሁለተኝነት ደግሞ የአፍሪካ የአየር ንብረት ጉባኤ፣ እንዲሁም በሶስተኝነት የሁለተኛው የአፍሪካ ካሪቢያን ማህበረሰብ አባላት ጉባኤ፣ እንደዚሁም በአራተኝነት ደግሞ 80ኛው የተመድ ጉባኤን የተመለከቱ ጉዳዮች ናቸው። እንግዲህ ከመጀመሪያው ስንነሳ ስለ ታላቁ ህዳሴ ግድብ በተሰጠው መግለጫ ላይ እንግዲህ እንደተገለጸው ኢትዮጵያ መቻሏን ለዓለም ያሳየችበት፣ ለሌሎች የአፍሪካ ሀገራትም መነሳሳትና መነቃቃትን የፈጠረችበት አጋጣሚ እንደሆነ ተገልጿል። እንግዲህ ከዚህ ባለፈም ደግሞ ስለ ኢትዮጵያ የነበረውን ያልተገባ ትርክትም ከመቀየር አንጻር ትልቅ ሚና የነበረው እንደነበረ፣ ለዲፕሎማሲ እንቅስቃሴያችንን በጣም ተግባራዊ ከመሆን አንጻር የተሻለ ውጤት የተገኘበት እንደሆነ ተነግሯል። እንግዲህ ከዛ ባሻገርም በአጠቃላይ በበርካታ የዓለማችን ክፍል የሚገኙ የሚዲያ ባለሙያዎች ወይም ጋዜጠኞች ስለ ኢትዮጵያ አይነተኛ ትልቅ ፕሮጀክት መከናወኑና ይህም ለአፍሪካውያንም ብሎም ለኢትዮጵያም ራሱ ትልቅ ማሳያ የማንነት መገለጫ መሆኑን በሚገልጽ መንገድ እንግዲህ ዘገባዎቻቸውን በዛ መንገድ እያወጡ ለኢትዮጵያ ስም መታደስም በሚባል ሁኔታ መልካም አስተዋጽኦ ያደረጉበት አጋጣሚ እንደተፈጠረም ነው የተገለጸው። እንግዲህ በሁለተኝነት ደግሞ የነበረው የአፍሪካ የአየር ንብረት ጉባኤ ነው። የአፍሪካ የአየር ንብረት ጉባኤ እንግዲህ በኢትዮጵያ አዲስ አበባ ባሳለፍነው ሳምንት መከናወኑ ይታወቃል። በዚህ ጉባኤ ላይ እንግዲህ እጅግ በጣም በርካታ የተለያዩ ዓለም ሀገራት ተሳታፊዎች መገኘታቸው ነው የተገለጸው። ከዚሁ ጋር በተገናኘም ቁጥራቸው ከ25 ሺህ በላይ የሚሆኑ ተሳታፊዎችን ኢትዮጵያ ተቀብላ ማስተናገዷም ነው የተገለጸው። በዚህ ረገድ ኢትዮጵያ የተጠቀመችበት ትልቅ የዲፕሎማሲ ትሩፋት የሚባለው አንዱ ምንድን ነው? የአረንጓዴ አሻራችንን ወይም Green Legacy የሚባለውን እውቅና ከማሰጠት አንጻር ሰፊ ስራ ተሰርቶ ይሄም ውጤታማ መሆኑ ተገልጿል። ከዛ ባሻገር ደግሞ ለተሳትፎ ወደዚህ ወደ ኢትዮጵያ የመጡ ከ25 ሺህ በላይ የሚሆኑ እንደዚሁ የጉባኤው ተሳታፊዎችንም የተለያዩ የሀገሪቱ አካባቢዎች የቱሪስት መዳረሻ የሚባሉ ቦታዎችን በማስጎብኘት ለኢትዮጵያ ያላቸውን አመለካከት ትርክት እንዲቀይሩ ከማድረግ አንጻር ሰፊ ስራና ውጤት የተገኘበት እንደሆነም ተገልጿል። እንግዲህ በዚህ ጉባኤ ላይ ከኮንፈረንስ ባሻገር የተለያዩ አውደ ርዕዮችም ተዘጋጅተው ኢትዮጵያን ለዓለም የሚያስተዋውቁ ሰፋፊ መድረኮችም የተከናወኑበት መሆኑ ነው እንግዲህ የተገለጸው። በሶስተኝነት ደግሞ የተነሳው እንግዲህ የአፍሪካ ካሪቢያን ማህበረሰብ አባላት ጉባኤ ነው። በዚህ ጉባኤ ላይ እንግዲህ ትላልቅ የሚባሉ የዲፕሎማሲ ውጤቶች መገኘታቸው ነው የተገለጸው። እንግዲህ በዚህ የዲፕሎማሲ ስራዎች ወይም ውጤቶች ከምንላቸው መካከል እንግዲህ ሁለት የተለያዩ ሀገራት ማለትም እነ ባርባዶስ እና ግሬናዳ የተሰኙ ሀገራት ለኢትዮጵያውያን ሰፊ የስራ እድል ለመፍጠር ዜጎችን ከዚህ መውሰድ እንደሚፈልጉ ፍላጎታቸውን ያሳዩበት እንደሆነ ተገልጿል። ከዛ ባሻገር ደግሞ ከዚህ በፊት በየትኛውም አጋጣሚ ዲፕሎማሲያዊ ግንኙነት ያልነበራት ኢትዮጵያን ባርባዶስ እና ባሃማስ የተሰኙ ሁለት ሀገራትን የዲፕሎማሲ ግንኙነት እንደ አዲስ እንዲመሰረቱ እንግዲህ መስማማታቸውን የስምምነት ፊርማ ማኖራቸውም የተገለጸበት ጉባኤ ነበር የነበረው። ከዛ ባለፈም እንግዲህ በአራተኝነት ደግሞ 80ኛው የተባበሩት መንግስታት ድርጅት ጉባኤን የተመለከተ ጉዳይ ነው እንግዲህ በዛሬው ዕለት በአምባሳደር ነቢያት ጌታቸው በተሰጠው መግለጫ ላይ የተካተተው። እንግዲህ በዚህ ጉባኤ ላይ በቀጣዩ ሳምንት የሚከናወነው ጉባኤ ላይ ኢትዮጵያ እንደምትሳተፍ እየተገለጸ ሲሆን ከዚሁ ጋር በተገናኘም ኢትዮጵያ ጥቅሞቿን የምታስጠብቅበት ያላትን አመለካከት የመልማት፣ የማደግ፣ የመቀየር እሳቤዋን ለዓለም መሪዎች የምታሰርጽበት አጋጣሚ እንደሚሆንና ጥቅሞቿን የምታስጠብቅበት እንደሚሆን እንግዲህ ከተነሱ ሀሳቦች መካከል የተወሰኑት ናቸው።
ሳምሶን፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልህ።
ዜና ኢትዮጵያ ላይ ናችሁ ተመልካቾቻችን። ወደ ውጭ ዘገባዎቻችን ደግሞ እንሻገራለን። የኳታሩ አሚር የእስራኤልን ጥቃት ተከትሎ በትብብር ዙሪያ ለመምከር ዮርዳኖስ ገብተዋል። የሼክ ታሚም ቢን ሀማድ አልታኒ ጉብኝት እስራኤል ባለፈው ሳምንት በዶሃ ላይ ጥቃት ከሰነዘረች ወዲህ የመጀመሪያው ነው። የኳታሩ አሚር ሼክ ታሚም ቢን ሐሚድ አልታኒ እስራኤል በዶሃ ላይ የፈጸመችውን የቅርብ ጊዜ ጥቃት ያወገዘውን የአስቸኳይ ጊዜ የአረብና እስላማዊ መሪዎች ጉባኤ ካስተናገዱ ከቀናት በኋላ ከዮርዳኖሱ ንጉስ ጋር ለሚደረግ ውይይት ኦማንን እየጎበኙ ይገኛሉ። የኳታሩ መሪ ረቡዕ ዕለት በዮርዳኖስ መዲና ሲደርሱ በንጉስ አብዱላሂ ዳግማዊ፣ በልዑል አልጋ ወራሽ ሁሴን አብዱላሂና በከፍተኛ የዮርዳኖስ ባለስልጣናት አቀባበል እንደተደረገላቸው የዘገበው አልጀዚራ ነው።
ትራምፕ በዓለም ላይ ላሉ እልባት ያላገኙ ከባድ ግጭቶች መፍትሄ ለማምጣት ያላቸውን የግል ቁርጠኝነት አደንቃለሁ ሲሉ የእንግሊዝ ንጉስ ቻርለስ ተናገሩ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በእንግሊዝ ይፋዊ የስራ ጉብኝት በማድረግ ላይ ናቸው። ጉብኝቱ የሁለቱን ሀገራት ግንኙነት ለማጠናከር ያለመ ሲሆን ፕሬዚዳንቱና ቀዳማዊት እመቤት ሜላኒያ ትራምፕ በዊንዘር ቤተ መንግስት እጅግ ድንቅ በሆነ ንጉሳዊ አቀባበል ተደርጎላቸዋል። በንጉስ ቻርለስ፣ በንግስቲቱና በዌልስ ልዑልና ልዕልት አማካኝነት በተዘጋጀው የክብር አቀባበል ላይ የወታደራዊ ሰልፍ ተከናውኗል። ከድምቀቱ በስተጀርባ ጉብኝቱ ወሳኝ ፖለቲካዊና ኢኮኖሚያዊ ፋይዳዎች አሉት። ፕሬዚዳንት ትራምፕ ከጠቅላይ ሚኒስትር ኪር ስታርመር ጋር በንግድ፣ በቴክኖሎጂና በዓለም አቀፍ ጉዳዮች ላይ ይመክራሉ ተብሎም ይጠበቃል። በተጨማሪም በራት ግብዣው ላይ እንደ አፕልና ኦፕን ኤአይ ያሉ የቴክኖሎጂ ኩባንያዎች መሪዎች መገኘት የሁለቱን ሀገራት ኢንቨስትመንት ትስስር ያመላከተ ሲሆን 150 ቢሊዮን ፓውንድ የሚገመት አዲስ የአሜሪካ ኢንቨስትመንት በእንግሊዝ ይፋ ሆኗል።
ወደ ስፖርት ዘገባችን ደግሞ እንሻገር።
በአውሮፓ ቻምፒየንስ ሊግ የመጀመሪያ ዙር ጨዋታዎች ሊቨርፑል ባየር ሙኒክና ፓሪስ ሰን ዠርሜ አሸነፉ። ተጠባቂ የነበረው የባየር ሙኒክና የቸልሲ ጨዋታ በሃሪኬን 2ና ቻሎባ በራሱ ላይ ባስቆጠራት ግብ በባየር ሙኒክ 3-1 አሸናፊነት ተጠናቋል። በሌላ ጨዋታ ሊቨርፑል በመጨረሻ ደቂቃ ግብ አትሌቲኮ ማድሪድን 3-2 ረቷል። ሮበርትሰን፣ ሳላና ቫንዳይክ ግቦቹን አስቆጥረዋል። ቻምፒየኑ ፓሪስ ሰን ዠርሜ አታላንታን 4-0 ሲያሸንፍ ማርኮኒዮስ፣ ክራቫስሄሊያ፣ ማንዴዝ እና ራሞስ ግቦቹን አስቆጥረዋል። በሌላ ጨዋታ ኢንተር ሚላን አያክስን 2-0 አሸንፏል። ዛሬ ማንቸስተር ሲቲ ከናፖሊ፣ ባርሴሎና ከኒውካስል ዩናይትድ የሚያደርጉት ጨዋታ ይጠበቃል።
ለአዲስ ዓመት ከውጭ ሀገራት በኢትዮ ዳይሬክት፣ በካሽጎና ፋስት ፔ በቀጥታ ወደ ባንክ ሂሳቡ ሲላክሎ፣ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ከባንካችን ገንዘብ ሲቀበሉ በእያንዳንዱ $1 ከዕለቱ ምንዛሪ ዋጋ በተጨማሪ 10 ብር አክለን መልካም ምኞታችንን እንገልጻለን። አዲሱ ዓመት ምኞታችሁ የሚሳካበት፣ በአዳዲስ ዕድሎችና በብዙ በረከት የተሞላ ይሁንላችሁ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ከ6 ሰዓት ጀምሮ በቀጥታ ስርጭት ወደ እናንተ ሲደርስ የቆየው ዜና ኢትዮጵያ ተጠናቋል።
ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን ተመልካቾቻችን። አሸናፊ እንዳለና ማህሌት ታደለ ከዳይሬክተራችን ግዳይ እንዲሁም ከዜና ኢትዮጵያ አዘጋጅ ፋሲካ እያሌውና ከመላው የስቱዲዮና የስርጭት ባለሙያዎች ጋር በመሆን ከእናንተ ጋር ቆይተናል። መልካም ቀን ይሆንላችሁ። በሰላም ዋሉ።